የምጭናት ሴትዮ እስክትመጣ እግሬን ላፍታታ ከመኪና ወረድኩ። ጥቁር በጥቁር የለበሱ ጥቂት ለቀስተኞች ፈረንሳዮች ከፊት ለፊቴ ሰብሰብ ብሏል። ከመካከላቸው አንድም የሚያለቅስ ሰው የለም። እንዲያውም ፈገግታ ይለዋወጣሉ። በልቤ እውነት አላቸው አልኩ። መሞት ያለ ነው። ሰው በሞተ ቁጥር ጥልቅ ሐዘን ማዘኑ ከጥቅሙ ጉዳቱ ያመዝናል። ለቅሶ በጣም ከሚያከር፣ እንደ ቲያትር ከሚከውን ከኢትዮጵያውያን ማህበረሰብ ውስጥ ተወልጄ ስላደግኩ በለቀስተኞቹ ፈገግታና እርጋታ መገረሜ አልቀረም። የቆምኩበት ሬሳ ከሚቃጠልበት ህንፃ ሴርማቶሪየም ፊት ለፊት ነው። ደስ የማይል ሽታ ሸተተኝ ልበል። ፈረንሳዮች በአብዛኛው ሙታንን በመቃብር ጉድጓድ ውስጥ ይቀብራሉ። ጥቂቶች ደግሞ ሬሳውን አቃጥለው አመዱን በትንሽ የሸክላ ገንቦ ውስጥ ከተው በልዩ መሳቢያ ውስጥ የማስቀመጥ ልምድ አላቸው። በተለይ ፓሪስ ውስጥ የመካነ መቃብር ቦታ ኪራይ ውድ በመሆኑ አስከሬንን አቃጥሎ አመድን በሸክላ ውስጥ ማስቀመጥ የሚመርጡ ከነዋሪው 45% ይሆናሉ። ለምሳሌ በዚህ መካነ መቃብር ግቢ ለመቀበር በ2012 እንደ አውሮፓውያኖቹ አቆጣጠር ለ2 ሜትር ካሬ ቦታ ለ10 ዓመት ኪራይ 2560 ዩሮ ነበር። ለዚያውም ከ1950 ዓ.ም ጀምሮ ለመቀበሪያ የሚሆን ምንም ቁራጭ ቦታ የለም። አንዳንድ የኪራይ ክፍያቸውን መቀጠል ያልቻሉ፣ ማለት ከኪራይ ቤታቸው የሚባረሩ ካልተገኙ በስተቀር ለመቀበሪያ ቦታ ማግኘት አይቻልም። በአንጻሩ ለአመድ ማስቀመጫ መሳቢያ ደግሞ ለ10 ዓመት ኪራይ 365 ዩሮ ብቻ ነው። ይህንን በተመለከተ በፔር ላሼዝ የቦታ ችግር የለም። ሙታንን የማቃጠል ነጻነት በፈረንሳይ በሕግ የተፈቀደው November 15 1887 ጥንት ሲሆን የካቶሊክ ቤተ ክርስቲያን ግን ውግዘቷን አንስታ ምዕመኖቿ ከፈለጉ በአመድ መልክ ሊቀበሩ እንደሚችሉ የፈቀደችው ዘግይቶ በ1963 ዓመተ ምህረት ነው። ወደዚህ ግቢ ይዞኝ የመጣው ሰውዬ ብቅ አለ። አንዲት አሮጊትን አጅቧል። ደግሞ በጥቁር ግራጫ ከረጢት ውስጥ የሆነ ዕቃ በክብር አያያዝ በሁለት እጅ ይዟል። ፈራ ተባ የሚል ፈገግታ የላኩላቸውና የታክሲውን በር ከፍቼ ጠበቅኳቸው። የምጭናቸውን ደንበኞች ፊት ማስተዋል ደስ ይለኛል። አሮጊቷ ብርጭቆ የሚያህል ክብ የአይን መነጽር ያደረጉ፣ ጥቁር ሹራብ፣ ጉርድ ቀሚስ የለበሱ፣ አጭር፣ እድሜያቸው በ60ዎች ውስጥ የሚገመት ፈረንሳዊት ናቸው። እስከ ጉልበታቸው የተለጠጠ ስስ ቡናማ ካልሲ አድርገዋል። ጤና ይስጥልኝ አልኩ አጠገቤ ሲደርሱ።
ጤና ይስጥልኝ። ኡፍ፣ ታክሲ ወደ ላይ ከፍ ያለ ነው፣ ለመግባት ይቸግረኛል
ብለው ተነጫነጩ። ደግፌ ያስገቧቸው። ሰውየው የተሸከመውን ዕቃ ከኋላ ዕቃ ማስቀመጫ ውስጥ ማስገባት ይፈልግ እንደሆነ ጠየኩት። አሮጊቷ ግን አጠገባቸው ላይ ወንበር እንዲቀመጥ ስለፈለጉ በክብርና በጥንቃቄ ከጎናቸው አስቀምጦላቸው ተሰናብቶን ተመለሰ። እመቤት፣ ወዴት ላድርሶት?
ምን?
ጆሮአቸው ላይ የሰኩትን የድምፅ ማጉያ መሳሪያ ስመለከት ጮክ አልኩ። አድራሻዎትን ይስጡኝ። የቤታቸውን አድራሻ እንደሰጡኝ ከግቢ ወጥቼ መንገድ ጀመርኩ። አጠገባቸው የተቀመጠው ዕቃ ምን እንደሆነ ስለጠረጠርኩ ትከሻዬን ከብዶኛል። ጥርጣሬን እንዲያረጋግጡልኝ ቆሰቆስኳቸው። የደከሞት ይመስላሉ። ከቀብር ነው የሚመለሱት?
አንድ ሰዓት ተኩል ሙሉ አስጠበቁኝ።
ለምኑ?
ይህንን የእናቴን አመድ አዘጋጅቶ ለመስጠት አዋሉኝ። ደግሞም እንዴት ይከብዳል። ለራሴ እጄ በሽተኛ ነኝ።
ጥርጣሬ ልክ ነው። አጠገባቸው የተቀመጠው የሬሳ አመድ ነው የእናታቸው። ከጀርባዬ ስለተቀመጠ ጭራሽ ከበደኝ፣ ሸግገኝ፣ ጭጭ አልኩ።
እናቴ ከሞተች 3 ቀን ሆናት። 3 ቀን ሙሉ ብቻዬን ላይ ታች ስል
ሟቿ ምን አይነት ሕይወት አሳልፈው ይሆን የሚል ሐሳብ መጣብኝ። በምን ምክንያት ሞተው ይሆን? የመጨረሻ የመዝጊያ ታሪካቸው በትንሽ ሸክላ ውስጥ በአመድ መልክ መሆኑን ቢያውቁ ኖሮ ምን ይሰማቸው ይሆን? ከመሞታቸው በፊት ምን ይሰሩ ነበር? እንደ የመሳሰለው ጥያቄ ዝም ብሎ አይምሬ ውስጥ ተነሳ። ጠቃሚ ያልሆኑ ተራ ጥያቄዎች። መንገድ መንገዱን እያየው ስለ መወለድና ስለ መሞት ቆዘምኩ። በጥቂት ደቂቃ ልዩነት ውስጥ ገና የተወለደ አራስና ኑሮን እስከ ጥግ ኖረው የሞቱ ሴትዮን መጫኔ ትርጉም ይኖረዋል ብዬ አሰብኩ።
ቶሎ ቶሎ ንዳ፣ ታክሲ ያዝኩት ቶሎ ቤቴ እንድደርስ ነው
ብለው ሴትዮዋ ቆሌን ገፈፉኝ። እኚህ ከኋላ የተቀመጡት ደንበኛ ነጭናጫ ናቸው። በጥቁር ግራጫ ከረጢት ውስጥ ያሉ ሴትዮ ሳይሆኑ በሕይወት ያሉት ማለቴ ነው።
ወይስ ሟችም ነጭናጫ ነበሩ? በንጭንጭ ሕይወታቸውን የሚመሩ ሰዎች እንዴት ተበድለዋል? እኔ ኑሮ ኖሮ አልልም። ማለቴ ደስተኛ ለመሆን የሚያግዳቸውን ሻሽ ድብን አድርገው አስረው በጨለማ ውስጥ እንደኖሩ ቆጥሯለሁ። እንደ ንጭንጭ ኑሮን የሚመርዝ፣ የሕይወትን መልካም ጎን የሚጋርድ ሻሽ የለም። ይህንን ሻሽ ያሰሩ ሰዎች ዝናብ ለምን ዘነበ ብለው ይነጫነጫሉ። ፀሐይ ሲወጣ እጭ ይወብቃል ብለው ያማርራሉ። ዝናብና ፀሐይ ባይኖር ሕይወታቸው ትቆም እንደነበር ላፍታም ቆም ብለው አያስቡም። ለዚህ ተፈጥሯዊ ጸጋ ተመስገን አይሉም። ተመስገን ኑሮን የሚያጣፍጥ ተወዳዳሪ የሌለው ቃል ቅመም እኮ ነው። ያም ሆነ ይህ እኚህ ከኋላ የተቀመጡት ሟች በንጭንጭ ፈንታ በምስጋና ሕይወታቸውን መርተው ይሆናል ብዬ ገመትኩ። እንደ ልጃቸው ነጭናጫ ካልነበሩ እሰየው ነው። በፍቅር በርህራሄ ሌሎች ሰዎችን በመርዳት ኖረው ሕይወታቸውን አልፈው ከሆነ እሰየው፣ ታድሏል። ግን በተንኮል፣ በምቀኝነት፣ በራስ ወዳድነት በመሳሰለው የአእምሮ መርዝ ተመርዘው ከኖሩ ተበድሏል፣ ተሰቃይተዋል። ተሰቃይተዋል ስል ራሳቸውም አብሯቸው የኖረውም ሰው ማለቴ ነው። አሮጊቷ ተነጫንጨው ከሀሳብ ያናጠቡኝ።
የትራፊክ መብራቱ ጋር ስንደርስ ቀይ ይበራል። ምን አይነት የተረገመ ቀን ነው!
እመቤት፣ እንዲያውም ዛሬ ብዙ የትራፊክ መጨናነቅ የለም፣ ቶሎ አደርሶታለሁ አልኩ ጮክ ብዬ። ዞር ብዬ በጥርሴ ፊታቸው ላይ ፈገግታ ለመሳል ሞከርኩኝ። አልተሳካልኝም። አጠገባቸው የተቀመጠውን ዕቃ አየት አድርጌ ፊቴን ቶሎ ወደ መንገዱ መለስኩ። በምንም መልክ ብንቀበር የምናመጣው ለውጥ የለም አልኩ በልቤ። ለውጥ የምናመጣው በሕይወት ባለንበት ጊዜ ብቻ ነው። በሕይወት ባለንበት ዘመን ለሌሎች በምንሰጠው በጎ ምግባር ነው ለውጥ የምናመጣው። በጎ መዋል ቢያቅተን ክፉ ላለመስራት መጠንቀቅ አለብን። ስለ አሟሟታችን፣ ስለ አቀባበራችን መጨነቁ ይህን ያህል ጠቃሚ አይደለም። ስለ ሞት መጨነቁም አስፈላጊ አይደለም። ሞትን በተመለከተ አንድ ጓደኛዬ ሞት እድገት ነው ይል ነበር። የማይቀር ተፈጥሯዊ እድገት። እውነቱን ነው።